እንጀራ እንደዚህ ነው እንግዲህ፣ ይኸው እንደምታዩት ነው። በአሜሪካ ስንኖር እንደዚህ ነው። የእንጀራ ጉዳይ ሆኖ ነው። ወይዘሩ በጣም ቀዝቃዛ ነው። ይኸው እንደምታዩት በረዶ እየወረደ ነው። ጭጋጋማ ነው። በጣም ቀዝቃዛ ነው። Freezy ነው። እንግዲህ እንደዚህ ተደርጎ ነው እዚህ ሀገር የሚሰራው። ኢትዮጵያን የመሰለ ሀገር እያለ 13 ወር፣ 12 ወር ተኩል እንበለው፣ በክረምትና በበጋ አንድ አይነት ልብስ እየተለበሰ የሚኖርበት ሀገር እያለን፣ እግዚአብሔር መርቆ የሰጠን ሀገር እያለን እርስ በርሳችን በመባላት ረሃብተኛና በሽተኛ ሆነናል። ኧረ እባካችሁ እናንተ ኢትዮጵያውያን፣ እባካችሁን፣ እባካችሁን ልብ ግዙ እስቲ እናንተ ፖለቲከኞች፣ መሪ ነን የምትሉት፣ የሀገር መሪ፣ የቀበሌ፣ የክፍለ ሀገር፣ የምናምን ምን ምን በቃ በፖለቲካው ዘርፍ ያላችሁ ባካችሁ እስቲ ባካችሁን፣ ባካችሁ ምንም እኮ የምታገኙት ጥቅም የለም። እናንተ ጥቅም አታገኙ፣ ተሳቃችሁ፣ ህዝቡ ተሳቆ፣ ህዝቡ በድህነት፣ ህዝቡ በችግር በበሽታ እየተጠበሰ፣ እናንተ በስጋት ብትበሉም ብትጠጡም ሁልጊዜ በስጋት። እኔ እኮ እንዴት እንደሚዋጣችሁ እንደው አይገባኝም። እዛ በአካባቢው መንገድ ላይ ሰው ወድቆ ራቁትን የሚበላው አጥቶ የፍርፋሪ እየለቀመ እናንተ ምን አይነት ህሊና ቢኖራችሁ ነው መኪና እየነዳችሁ መሸታ ቤት ገብታችሁ መብላት መጠጣት? እኔ ምን አይነት ሞራል እንዳላችሁ እኔ እግዚአብሔር ይወቅ። ባካችሁን፣ ባካችሁ፣ ባካችሁ ተመልከቱ። እንግዲህ ይኸው እዚህ ሀገር እንደዚህ በእንደዚህ freeze በሆነ ጭጋጋማ ሆኖ በረዶ እየጣለ ወጥተን ገባ። እንደውም ትንሽ አሁን ፈተት ያለ ነው፣ ፈተት ብሎ ነው። በዚህ ተሩጦ ተሰርቶ ነው ገንዘብ የምናገኘው በዚህ በበረዶ። ኢትዮጵያ ግን ያን የመሰለ ወይዘር እያለ እንደዚህ እርስ በርሳችን በመባላት ዘላለም ረሀብተኛና ችግርተኛ ተብለን እንጠራለን። እና እስቲ አስተውሉ ባካችሁ። ሌላው ደግሞ በዚህ በውጭ ሀገር ቤተሰብ፣ ልጆች፣ ዘመድ ያላችሁ በምን አይነት ሁኔታ ገንዘቡ ተሰርቶ እንደሚመጣ እስቲ እዩት፣ እዩት። እዛ ለእኛ 1 ብር ለእነሱ እኮ 1 ብር ናት። 10፣ 100 ብር ማለት እኮ ለእነሱ 1 ብር ናት። 20 ብር ማለት እኮ ለእነሱ እንደዚህ ናት። ያችን 20 ብር እና ያችን 10 ብር እንዴት ደም ተተፍቶ እንደሚገኝ እዩት እስቲ፣ እስቲ ልብ በሉ። ይሄን አድርግ፣ ይሄን አምጣ፣ ይሄን ቀብጥር፣ ይሄን አድርጊ ለምንድን ነው የምትሉት? ኧረ እባካችሁን፣ እባካችሁ ልብ ግዙ እናንተ ኢትዮጵያውያኖች፣ ቤተሰብ ያላችሁ፣ በዚህ በውጭ ሀገር ቤተሰብ ያላችሁ ልብ ግዙ፣ ልብ ግዙ። እያያችሁት ነው። አሁን ይሄ በረዶ እየጣለ ነው። ይኸው በቃ እንዲህ ነው እንግዲህ የምንኖረው እኛ እንደዚህ ነው። ስለዚህ ባካችሁ ያችን የመሰለች ወርቅ ሀገር እግዚአብሔር መርቆ ሰጥተን እኛ ግን እርስ በርሳችን እየተባላን ህዝባችን ድሃና ረሀብተኛ ሆነ። ማዕድኑ፣ መሬቱ፣ ሁሉ ነገር ሞልቶን ተስማምተን መብላት ስንችል፣ ተስማምተን መኖር ስንችል በዘር በቋንቋ፣ ኧረ ተው፣ ኧረ ግፍ ነው። እስቲ አሜሪካን አሜሪካ እኮ የዓለም ሕዝብ የሚኖርባት ምድር ናት። እስላሙ፣ ክርስቲያኑ፣ ሁሉም በየሃይማኖቱ፣ ቡዲስቱ፣ ምኑ ምኑ፣ አንተ ወዴት ነህ፣ አንተ ወደዚያ ነህ፣ አንተ እንዴት ነህ ተብሎ የማይባባልባት፣ ሁሉም በሰላም ወጥቶ የሚገባባት ሀገር እኮ ናት፣ የዓለም ሕዝብ ያለበት። እኛ ግን አንድ አይነት ቋንቋ፣ አንድ አይነት ባህል፣ አንድ አይነት ወግ፣ አንድ አይነት ምድር ላይ ተቀምጠን ተወልደን አድገን እርስ በርሳችን እርስ በርሳችን በጥቂት ፖለቲከኞች የተነሳ እርስ በርሳችን የምንባላ፣ ኧረ ተው ተው ወገኖቼ፣ ተው ባካችሁ፣ ተው ተው ባካችሁን፣ ተው ተው። ግፍ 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 ነው። ግፍ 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 ነው። ባካችሁን ያችን የመሰለች ሀገር ይዘን ህዝባችን በራብ አይጎዳ፣ ህዝባችን በጦርነት አይለቅ፣ ህዝባችን በበሽታ አይለቅ፣ ህዝባችን በድህነት አይለቅ። እባካችሁን እባካችሁ እናንተ ፖለቲከኞች ቆም በሉና አስቡ። ቆም በሉና አስቡ። ይኸው እኛ በዚህ በበረዶ እንወጣለን፣ እንገባለን፣ እንሰራለን፣ እንኖራለን በሰላም በሰው ሀገር፣ ያውም በሰው ሀገር። ስለዚህ ባካችሁ እናንተ ፖለቲከኞች ቆም በሉና አስቡ። ኢትዮጵያን አበልጽጉ። ለኢትዮጵያ ስትሉ ቁሙ። ለየትኛው እድሜያችሁ ነው 70ና 80 ዓመት ለማይሞላ እድሜያችሁ ሌላው እየተራበ እናንተ በልታችሁ ጠጣችሁ ማትረኩበት የህሊና እረፍት የሌላችሁ? ስለዚያ ስለሆነ ባካችሁ ልብ ግዙና ኢትዮጵያን አንድ አድርጉ። ሊባኖስ ገዳሙ ነኝ ከአሜሪካ። Subscribe፣ share፣ like አድርጉ። በሌላ ደግሞ ቪዲዮ እንገናኛለን። ሰላም ሁኑ። እንደዚህ አንዳንድ ነገሮችን እንደዚህ እንትን እያረኩኝ load አረጋለሁ። Thank you, bye.